ጤና ይስጥልን ውድ የአራት ኪሎ ቤተሰቦች፣ እንደተለመደው በልዩ ጥንቅራችን መጥተናል። ስሙ አያግባባም። አንዳንዶች የህግ ማስከበር ዘመቻ ይሉታል፣ ሌሎች ደግሞ የለየለት ዘር ማጥፋት እየተካሄደ መሆኑን ደጋግመው ገልጸውለታል። በትግራይ የተካሄደው የወቅቱ ጦርነት 3 ወራትን ተሻግሯል። አሁንም ድረስ በርካታ ዓለም አቀፍ ድርጅቶች የተለያዩ ጥሪዎችን እያቀረቡ ነው። የተራድኦ ድርጅቶች ለንጹሐን ዜጎች እርዳታ እንድናደርስ የኢትዮጵያ መንግስት አስፈላጊውን ትብብር ሊያደርግልን ይገባል። ይህ ካልሆነ ግን አስደንጋጭ የሚባል ሰብአዊ ቀውስ በክልሉ ይከሰታል የሚል ማሳሰቢያን ደጋግመው እያሰሙ ይገኛሉ። ሌሎች ተቋማትና መንግስታት ደግሞ ሁለቱ ወገኖች ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ማሳሰባቸው አልቀረም። ይሁን እንጂ የፌዴራሉ መንግስት በትግራይ የተካሄደው የህግ ማስከበር ዘመቻ ተጠናቋል፣ የቀሩትን ጥቂት የህወሓት ርዝራዦችም በቅርቡ በቁጥጥር ስር አውዬ ለፍትህ አቀርባለሁ እያለ ይገኛል። ዛሬ አቶ ተመስገን ጥሩነህ የፌዴራሉ መንግስት የደህንነት ሹሙ መሆናቸው ነው። በዚህ ጉዳይ ላይ ሰፋ ያለ ማብራሪያን ሰጥተዋል። ከዚህ በተቃራኒው ደግሞ ህወሓት የንደራደር ጥያቄን አቅርባለች። 8 ቅድመ ሁኔታዎችንም ማስቀመጧን ለፓርቲው ቅርበት አለን የሚሉ ወገኖች በማህበራዊ ድረገጽ ላይ በአማርኛና በእንግሊዝኛ አሰራጭተዋል። በቀጥታ ወደ ሁለቱ ጉዳዮች እናልፋለን። በመጀመሪያ ህወሓት እንደራደር ማለቷና ቅድመ ሁኔታዋ ምንድን ነው የሚለውን በአጭሩ የምንቃኝ ይሆናል። በመቀጠል ደግሞ የፌዴራል መንግስቱ የደህንነት ሹም አቶ ተመስገን ጥሩነህ ስለ ህወሓት ፍጻሜና ስለ ማስጠንቀቂያቸው የምንለው ይኖራል። ገጻችንን subscribe ስለምታደርጉ መረጃችንንም ደግሞ share አድርጋችሁ ለሌሎች ስለምታደርሱ ክበሩልን ብለናል። በቀጥታ ወደ ጥንቅሩ እናልፋለን። ለህወሓት ቅርበት ያላቸው ወገኖች እና በውጭ ዓለም ሆነው የድርጅቱን የፕሮፓጋንዳ ስራ በማሳለጥ ላይ የሚገኙ አንዳንድ ኃይሎች ከትግራይ ክልል መንግስት የተሰጠ የሰላም ጥሪ በሚል 8 ቅድመ ሁኔታዎችን ዘርዝረዋል። በቀጥታ ወደ እነሱ እናልፋለን። 1. የኤርትራ ወራሪ ኃይል ሙሉ ለሙሉ ከትግራይ መሬት ከወጣና መውጣቱ በገለልተኛና ዓለም አቀፍ ድርጅት ከተረጋገጠ። 2. የአማራ ወራሪ ኃይል ከምዕራብና ደቡብ ትግራይ ሙሉ ለሙሉ ለቆ ከወጣ። 3. በወራሪ ኃይል የተዋቀረው ጊዜያዊ አስተዳደር ፈርሶ ህጋዊና የተመረጠው መንግስት ወደ ነበረበት ቦታ እንዲመለስ ከተደረገ። 4. በትግራይ ህዝብ የተፈጸመው ዘር የማጥፋትና የጦር ወንጀሎችን በገለልተኛና ዓለም አቀፍ አካል ተቋቁሞ በነፃ ወንጀሎቹ ተመርምረው የሚታዩ ከሆነ። 5. በተፈጠረው ሁኔታ የተፈናቀሉና ችግር ላይ ያሉትን ከ4.5 ሚሊዮን በላይ የትግራይ ህዝብ የአስቸኳይ እርዳታ እንዲደርሰው ማድረግ፣ ዓለም አቀፍ የእርዳታ ድርጅቶች ያለ ገደብ እንዲንቀሳቀሱ ማድረግ እና የትግራይ መሬት ከጫፍ እስከ ጫፍ ለጋዜጠኞችና ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች እንቅስቃሴ ክፍት እንዲሆን ማድረግ። 6. የተወረረ፣ የተበላሸ፣ የወደመ የመንግስትና የህዝብ ንብረት በገለልተኛ ዓለም አቀፍ አጣሪ ቡድን ተቋቁሞ ስራ እንዲጀምር ማድረግ። 7. በተከሰተው ሁኔታ የታሰሩ ፖለቲከኞችና ሌሎች የትግራይ ተወላጆች ያለ ቅድመ ሁኔታ እንዲፈቱ ማድረግ። 8. ይህ የሰላም ውይይት ገለልተኛ በሆነ ዓለም አቀፍ ድርጅት የሚካሄድ ከሆነ ብቻ ድርድሩ ሊካሄድ ይችላል። የካቲት 12 2013 ዓ.ም። ይህ በህወሓት የፕሮፓጋንዳ ክፍል ሰዎች በውጭ ዓለም ባሉት መሆኑ ነው እየተገለጸ የሚገኝ። ህወሓት ከፌዴራሉ መንግስት ጋር ለመደራደር ያቀረበችው 8 ቅድመ ሁኔታ ነው። ይህ በእንዲህ እንዳለ የሀገሪቱ የደህንነት ሹም ዛሬ ማምሻውን ከህወሓት ጋር የተያያዘ ሰፋ ያለ መግለጫን ሰጥተዋል። የኢትዮጵያ ፕሬስ ድርጅት እንዳሰራጨው ከሆነ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ አቶ ተመስገን ጥሩነህ ስለ ህወሓትና ስለ ኢትዮጵያ ወቅታዊ ሁኔታ በተለይም ደግሞ ለሀገሪቱ ጠላት ናቸው ስላሉ ወገኖች ጥቂት ነገሮችን እንዲህ አንስተዋል ሲል ዘግቧል። በቀጥታ ወደሱ እንለፍ። ኢትዮጵያ እንኳንስ ለቅርብ ዘራፊና ሙሰኛ መሪዎች ይቅርና ለውጭ ወራሪዎችም እጅ ያልሰጠች ያልተንበረከከች፣ የራሷን ብቻ ሳይሆን አቅም ሳይኖራቸው እንደ ወፏ መዳፋችን ውስጥ የሚገኙ ተላላኪዎች ለነሱ ነፃነት መረጋገጥ ፋና ወጊ ሚና የተጫወተች ሀገራችን መሆኗን የሩቅም የቅርብም ታሪካችን ይመሰክራል። ነቋሪ፣ ሙሰኛና ዘራፊ የጎረቤቶቻችን መሪዎች ከሌሎችና ከራሳችን ታሪክ ብቻ ሳይሆን ኮትኩተው ካሳደጉት ስግብግብ ጁንታ አሳፋሪ ታሪክ፣ ስግብግብ ጁንታውም በተመሳሳይ ከውድቀቱ መማር ይገባዋል። ካልሆነ እንደለመዱት ከመከራቸው እንዲማሩ ይገደዳሉ። ሁሉ ነገር ለእኛ የእምቧይ ካብ ነው። ማንም እኛ አቅደን የምንሰራውን የእኛ ሀብት የሆነውን ሁሉ የመከላከልና የመዝረፍ ተፈጥሯዊ ሕግም ሆነ አቅምም ይሁን ስልጣን እንደሌለው ያውቃል። ጥንቃቄያችንና ትዕግስታችን ለንጹሐን ዜጎች ነው። ቀይ መስመሩ ታልፎ የምንታገሰው ከፍርሃትና ቅንጦት ሳይሆን ለንጹሐን ሕዝባችን ካለን ክብር ብቻ ነው። ሁሉንም በንቃት እየተከታተልን ነው። መቼ መነሳት እንዳለብን እናውቃለን። ከተነሳን ደግሞ በነቋሪዎች ፍላጎት እቅድ ሳይሆን በራሳችን ነው። በእኛው አባይ ፖለቲካ የተጠመዱ ግብዞች መሾፈር የጀመሩ፣ የአባቶቻችንን ብቻ ሳይሆን የእኛን ክንድም የቀመሱ፣ በለውጥ መሪያችን ድጋፍና ጥረት ከአሸባሪነታቸው ችንካር የተላቀቁ፣ በውስጥ ያልተሳካላቸው በውጭም በሀገራችን ድጋፍ የአይን ጉድፋቸው የተጠረገላቸው ጉዶች አሉ። የሚገርመው ደግሞ ማንም ቢመጣ አንንበረከክም፣ አንሸነፍም፣ እኛ ለውጊያ የተፈጠርን ነን የሚለው የታሪክ ዝቃጩ ከፋፋይ ስግብግብ ጁንታ በራሱ መሬት እቅድና ፍላጎት አከርካሪው ሲሰበር ከቅጥረኛ ሙሰኛ ተላላኪ ጎረቤቶች ጋር ተሰልፎ እድሉን ለመሞከር ሽር ጉድ ማለቱ ሌላ የታሪክ ጥቁር ነጥብ እና ጠባሳ ከማስቀመጥ ሌላ የሚያተርፈው እንደሌለ ልቦና ያውቀዋል። ትህነግ የሚገርመው ሁሌም ከስህተቱ የማይማር፣ የማይጸጸት፣ በስህተት ላይ ስህተትን የሚደርብ ጉድ መሆኑ ነው። ከወደቁ በላይ መንፈራገጥ ትርፉ መመላለጥ ነው። የቀሩት የስግብግብ ጁንታው አመራሮች ነፍስም እንደ ወፏ ሁሉ በእጃችን መዳፍ ውስጥ መሆኑን እኛ እንደ እናት እናውቀዋለን። አንዳንዶች እንደ tape recorder የገባላቸውን ካሴት የሚያጫውቱ በመሆናቸው ምክንያት፣ አንዳንዶችም በለዘብተኛ አቋማቸው ከመሞት መሰንበት ስለሚሻል በነፍስ ብንይዛቸው ይሻላል በሚል መታገሳችንን ልቦናቸው እያወቀው በድሃው ሕዝብ የመኖር ዋስትና ላይ አደገኛ ቁማር መጫወት ጀመሩ። ጭራሽ የካቲት 11 መቀሌ እናከብራለን ብለው ምኞታቸውን ለማሞኘት ሞከሩ። ይገርማል። ይኸው የካቲት 11ን በመቀሌ ሳይሆን ገደል ውስጥ ተወሽቀው አሳለፉ። ነገ ደግሞ ልቦና ካልገዙ፣ ከስተታቸው መማር ካልቻሉ የተወሸቁበት ገደል ውስጥ ይቀበራሉ። ምርጫቸው በእጃቸው ነው። ይህ የፌዴራሉ መንግስት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ ህወሓትና ከኢትዮጵያ ጥቅም በተጻራሪ ቆመዋል ላሏቸው ወገኖች ያስተላለፉት ማስጠንቀቂያ ነው። ስለነበረን ጊዜ ሁሉ በጣም አድርገን እናመሰግናለን። አራት ኪሎን ስለምትከታተሉ እጅግ አድርገን እናከብራችኋለን። በሌላ አጭር ጥንቅር እንገናኛለን። መልካም ጊዜ በያላችሁበት።